ሰምታችሁታል። ጋሽ መሳፍንት ትክክል አልፈረድክም፣ ምንድን ነው የምትሰራው ብሎ፣ ለምንድን ነው እንደዚህ አንተ ትልቅ ሰው አይደለህ እንዴ ብሎ፣ ሸዋን ምን ለማድረግ ነው ያሰባችሁት ብሎ ጋሽ መሳፍንትን ሲናገር ታውቃላችሁ። ይሄ squad ጋሽ መሳፍንትን ተጠቅሞ፣ ሽማግሌውን ተጠቅሞ ሸዋን ቀበሩት። እውነቱ መነጋገር አለበት። Squad ከሸዋ ላይ እጁን ማንሳት አለበት። አሰግድን ከመቱት በኋላ፣ አሰግድን ካስያዙት በኋላ ሀብታሙ አያሌው ይመታ ብሎ በሚዲያ እያወጀ፣ ሀብታሙ አያሌው አሰግድ ነፍሰ ገዳይ ነው እያለ እያወጀ፣ ከዛ አሰግድን አሳልፎ ከሰጡት በኋላ ሀብታሙ አያሌው ወጥቶ እንዴት ሽጉጥ አይጠጣም ነበር? እንዴት ለጠላት እጁን ይሰጣል? እንዴት ምናምን፣ እነሱ ቢገሉት ሌላ እሳት ስለሚፈጠር ለመንግስት አሳልፈው ሰጥተውት አሰግድን አዎ እንዴት አልሞተም እያሉ ቲክቶካቸውን ከፍተው ሚዲያቸውን ከፍተው ያሰራጩ ነበር። ሸዋን መቆጣጠራቸውን ሲያምኑ ቀጥታው የሄዱት ወደ ምንድን ነው? ወደ ጎጃም። አሉ ማለት ነው። ስለዚህ ጎጃም የመለኛው የበላይ ዘለቀ ልጆች አሀ ምንድን ነው ውባንተን ጎንደር ገደሉ፣ ሸዋ አሰግድን ወሰዱ። አሁን ደግሞ እዚህ የመጡት ለምንድን ነው አሉና ጭራሽ ዘመነ የሚባል የሚጠሉ፣ ዘመነን ማየት የማይፈልጉ፣ ዘመነ ምንድን ነው የሚሉ፣ በዘመነ ላይ ጥያቄ አለን ሳይገባቸውም ሲገባቸውም የነበራቸው በሙሉ አሀ ነው እንዴ፣ እኛ እንደ ሸዋ አሰግድን አናስበላም፣ እኛ እንደ ጎንደር ውባንተን አናስበላም፣ እኛ ወንድማችንን እናቅፋለን፣ መሪያችን ዘመነ ካሴ ነው። እያንዳንዱ ድርጅት መሪ ያስፈልገዋል። ስለዚህ እኛ መሪያችን ዘመነ ነው ብለው የራቁት ሁሉ ቀረቡ፣ የቀረቡት ሁሉ ተጠጉት። ዛሬ ጎጃም በአንድ መሪ ይመራል፣ በአንድ ድርጅት ይመራል። የስለላ ድርጅት አለው። የመዋቅሩ የተዘረጋ ነው። ተጠያቂነቱ የሰፋ ነው። ጎጃም ጣልቃ ገብተህ አሁን መናድ አይቻልም። የጎጃም አንድነት ለጎንደር ክብር ነው። ለጎንደር አንድነት ጠቃሚ ነው። አዎ ጎጃም አላስበላ ሲላቸው ወዴት ሄደ squad ኡ? ወሎ ገባ። ማላይ አዎ ምሬ ወዳጆ እንዲህ ነው፣ ምሬ ወዳጆ ትግሬ ነው፣ ምሬ ወዳጆ ገበሬ ነው፣ ምሬ ወዳጆ ነጋዴ ነው፣ ምሬ ወዳጆ ከሃዲ ነው፣ ምሬ ወዳጆ ምናምን አሉ። ወሎዎች የጎጃምን አዩና ጎንደር ተሳስቶ ውባንተን አስበላ፣ ሸዋ አሰግድን አስበላ፣ እኛ ምሬን ልናስበላ ነው እንዲህ አሉና ምሬን ክብብ አድርገው ዛሬ በቲክቶክ፣ በፌስቡክ፣ በቴሌግራም በምን ምሬ ላይ ሲያቀረሽ ቢውል፣ ሲያስታውክ ቢውል ወፍ የለም፣ ወፍ የለም። Squad ማለት ይሄ ነው። Squad በጣም ነውረኛ ነው። Squad ሰኔ 15 ላይ የተቸነከረ ቡድን ነው። Squad አደገኛ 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 ቡድን ነው። Squad ማለት ወልቃይትን ነው መነሻ ያደርገው ወልቃይት። ይሄ ወልቃይት ደግሞ መሪው ኮሎኔል ደመቀ ነው። ኮሎኔል ደመቀ ዘውዱ። ኮሎኔል ደመቀ ዘውዱ ደግሞ አዎ ሲበርደው አማራ ሲሞቀው ደግሞ ወልቃይቴ ነኝ የሚል ነው። ትግሬዎቹ አባቱ ትግሬ ነው የሚሉ፣ እሱ ግን በፍጹም በቃ እኔ አማራ ነኝ ያለ፣ ወልቃይት የምትባልን ወርቅ ምድር በእጁ ያስገባ ሰው። ይህ ሰው ከኢትዮ ፎረም ጋር ባደረገው ቃለ መጠይቅ አዎ የአማራ ፋኖ መከላከያ ላይ የተኮሰው ትክክል አይደለም የሚል ሰው፣ በጎንደር የሁሉ ወጣት የሁሉ ሕዝብ እያለቀ ንቅንቅ የማይል፣ በጎጃም የመከላከያ መንገድ ተዘግቶ በትግራይ ገብቶ መከላከያ በወልቃይት በኩል ጎንደርን እንዲያጠቃ የሚያደርግ ጸረ አማራ፣ ጸረ አማራ፣ ትግሬ የመጣ የመሰለው ጊዜ፣ ህወሓት የመጣች የመሰለው ጊዜ ጎንደር ሩጦ ጎንደር ሄዶ እኛ አማራ ነን፣ ወልቃይት ከተቆረጠች አማራ ይሞታል፣ ወልቃይት ከተነካች አማራ ይሞታል የሚል ይሄ ነውር ነው። መጋፈጥ አለባችሁ። መጋፈጥ መናገር መቻል አለባችሁ። ስሙት፣ ስሙት፣ የሚናገረውን ስሙት። ቆይ ይችን ልናገርና ታመጣዋለህ። የራያ ጉዳይ የማያገባው፣ የደራ ጉዳይ የማያገባው፣ የመተከል ጉዳይ የማያገባው፣ ይሄንን ለማስመሰለስ የሚሰሩ ሰዎች ሲያነጋግሩት ከኦህዴድ ጋር መቀያየም አልፈልግም፣ እኔ ብልጽግና ነኝ፣ እናንተ ራሳችሁን እዛው አድኑ፣ ወልቃይት ብቻ አትነካ፣ ወልቃይት ምርቱን ሀብቱን ለወልቃይት ብቻ የሚል የጎንደር አማራ የጎንደር ፋኖ ከወልቃይት መሬት የማይጠቀም፣ በጎንደር ጉዳይ በወልቃይት ጉዳይ እንኳን የሚታረስ መሬት እንኳን ያልሰጡ፣ በወልቃይት ምክንያት መከራ ያየ የጎንደር አማራ አለ። ቪዲዮ አለኝ እኔ ሚስትየዋ የምታለቅስበት ማለት ነው። አብይ አህመድ አዲስ አበባ በነበረ ከብአዴን ጋር ስብሰባ፣ 4 ኪሎ በነበረው ስብሰባ ወልቃይት ላይ አማሮችን ወስዳችሁ አስፍሩ፣ ሰራዊት ቀንሱ፣ መሬቱ ይልማ ብዬ ስላቸው እምቢ ያሉት እናገኘው ተሻገር ናቸው። ይኸው አላሰፍር ያሉት እነሱ ናቸው ብሎ በግልጽ መናገሩን ያኔ በመረጃ አስደግፌ አቅርቤላችሁ ነበር። ስብሰባው ላይ የነበራችሁም ታስታውሳላችሁ። ከወለጋ የተፈናቀሉ አማራ ምድራችን ነው ሲሉ አይሆንም ያሉ፣ አላሰፍር ያሉ ብቻ የፖለቲካው ስልጣን እንዳይቆጣቸው ከሰኔ 15ቱ ጋር የተሞዳሞደው የደቡብ ጎንደር ቡድን ከደቡብ ጎንደር ግን የተወሰነ ሰው ወስደው ወልቃይት ላይ ያሰፈሩ ሰዎች ጸረ አማራነት የሚንጸባረቅበት በአሳምነው ሞት የተሳለቁ፣ በመራዊ የሚያልቀው የተጨፈጨፈው፣ በአማራ ምድር በሰሜን ሸዋ የሚያልቀው የተጨፈጨፈው፣ በወሎ ምድር እየተጨፈጨፈ ያለውን መከላከያ ሰራዊት ቀልቦ የያዘ መሳሪያ ትጥቅና ስንቅ እያነሳ ሌላው አማራ እንዲጨፈጨፍ የሚያደርግ ነው ወልቃይት ማለት ኮሎኔል ደመቀ ዘውዱ ማለት ነው። ይኸው ለዚህ ነው በቀደም የደቡብ ጎንደር የጎንደር ፋኖዎች ከወልቃይት ተነስቶ የሚመጣውን መከላከያ ገጥመው ድባቅ ሲመቱት፣ አዎ ኡጋንዳ ባለው ሴል አማካኝነት አዎ ወልቃይትን መንካት ቀይ መስመር ማለፍ ነው። ምንድን ነው ወልቃይት ያለው መከላከያ መንካት ቀይ መስመር ማለፍ ነው። አንታገስም ፋኖን ያለ ነው። ይሄ የዘር ፖለቲካ ነው። በዘር ፖለቲካ ውስጥ ደግሞ የጠራ ዘር ነው የሚያስፈልገው። ስለዚህ ትግሬ ሆኖ በአማራ ፖለቲካ ውስጥ ማብካት አይቻልም። ይህንን መፍቀድ አያስፈልግም። ወልቃይት ትግሬ ሲመጣ ወያኔ ሲመጣ አማራ ናና ሙትልን፣ ናና ተገደል፣ ቀይ መስመር ሊታለፍ ነው፣ የአማራ አንገቱ ወልቃይት ነው። አማራ የሚባል ግን ወልቃይት ሄዶ እንዳያርስ ዳባት ያሉ፣ ደባርቅ ያሉ፣ ጎንደር ያሉ ሄደው ወልቃይት እንዳያርሱ የአንዳርጋቸው ጽጌ እህት የግንቦት ሰባቱ አንዳርጋቸው ጽጌ እህት መሬት ተሰጥቷት አርሳ ከብራ እንድትበላ እነ የፖስታ ቤት ሚኒስትሩ የአብኑ እነ ጋሻው መርሻ ከደቡብ ጎንደር ሄደው እዛ አርሰው ሲበሉ የሰሜን ጎንደር ሰዎች ከዳባት ሄደው ሲጠይቁት እነዛ እኛ ብዙ በመላው ዓለም ላይ በግፍ የተባረረ አለ፣ እሱ መጥቶ እንዲያለማ ነው እንጂ እንትን እንድትሉ አንፈልግም ብለው በግልጽ የነገሯቸው ማለት ነው። ይሄ አሁን ብዙ ሰው ይሄኔ ለምን ይነገራል? ይሄ መነገር የለበትም፣ ይሄ ውስጥ ችግራችን ነው ምናምን። የውስጥ ችግር የሚባል ነገር የለም። መድኃኒት በሽታውን ያልተናገረ መድኃኒት አይገኝለትም። መድኃኒቱ የሚፈጠረው ለዛ መድኃኒት በሽታውን ስትናገር ነው። አስታምህ አይሆንም። ለማንም ሚዲያ interview የማይሰጠው ሰውዬ ለወያኔ ሚዲያ የሰጠውን interview እንስማ። ደመቀ ኮሎኔል ደመቀ ዘውዱ ይቀጥል፣ አሰማዋል። ስሙ ሁላችሁ።
አሁን መቼም መንግስት ነው የሚመራን ያለ ቦታ መንግስት ነው የሚመራን። ይህ ፖሊሱ ሚሊሻው የመንግስት አካል ነው እና ስልጠና ደግሞ የመሰልጠን ግዴታም አለበት፣ መብት ብቻም አይደለም። መንግስት ነው ደሞዝ የሚከፍለው፣ መንግስት በሚለው ይሰራል፣ ጸጥታ አካባቢ ያስከብራል።
ያስጠናኩ ፋኖዎች ጋር የሚዋጉትን ኃይሎች ለመመልመል ነው የብልጽግና መንግስት የሚሰጠውና ኮሎኔልስ እንዴት ፋኖ ጋር የሚዋጋ ኃይል ያሰለጥናሉ የሚሉ ስላሉ ብዬ ነው። እንደዛ የሚሉ ስለሚኖሩ ብዬ ነው ኮሎኔል።
ፋኖ የሚባለው ማን ነው የሚለው፣ ፋኖ ለሀገሩ የሚዋጋ ለሰላም ለጸጥታ የሚቆም ኃይል ነው። ስለዚህ በዚህ በኩል እኛም ለሀገራችን ለአካባቢያችን ፋኖዎች ነን ብሎታል። መላ ኢትዮጵያ ሕዝብ ፋኖ ነው። የትኛውም ኃይል ዲሞክራቲክ ያልሆነ የሚያከብር፣ ህግ የሚያከብር ካለ ግን የትኛውም አካል ማንንም አይወጋውም፣ ማንንም አይወጋም ማለት ነው። ስለዚህ ይህንን ኮሎኔል ይህንን አይደግፍም፣ ይህንን ይደግፋል የሚለው እርሱ እኔ እውነት ነው ያልኩት ታገልበታለሁ፣ እደግፋለሁ። ስለዚህ አሁን ያለው በዞናችን ስልጠና ደግሞ እውነት ነው፣ ትክክል ነው ብለን ስላመን እየመራን ነው፣ እያሰለጠና ነው ማለት ነው።
የጥምቀት ዕለት አንድ ንግግር ሲያደርጉ ሰምቼዎት ነበር። ምክንያታዊ ያልሆነ ትግል የትም አይደርስም፣ አያስፈልግም፣ በምክንያት ነው የሚል ንግግር ሲያደርጉ ሰምቼ ነበር። አሁን ያለው የፋኖ ትግል ምክንያታዊ አይደለም ብለው ያምናሉ?